ስብከታችን ሊቀ ጳጳስ ብፁዕ አቡነ ሚካኤል። ስናከብረው አንድ ነገርን ይዘን ነው። አንድ ነገርን ደግሞ አውግዘን ነው። ቤተክርስቲያን ዛሬ የዓለም የሰላም ምንጭ የሆነችው ቤተክርስቲያን ስትቃጠል፣ ሊቃውንቷ ሲታረዱ፣ እኛ ቤተክርስቲያን የዓለም የሰላም ምንጭ፣ የዓለም የአንድነት የፍቅር ተምሳሌት የሆነችው ቤተክርስቲያን ዛሬ በመስቀሉ እኒህን እኩይ ተግባር የሚሰሩትን የምናሳፍርበት ዕለት ነውና እግዚአብሔርን በድጋሚ አመስግኑት።
የመስቀል በዓል የእውነት ምልክትና እውነት ለጊዜው ብትደበቅም መጨረሻ ላይ እውነት አሸናፊ መሆኗን ነው። ስለሆነም የሀገራችንና የአካባቢያችን ጤና የሚነሱ፣ ቅራኔ የሚጠነስሱ፣ ቂም የሚያወርሱ፣ ግጭት የሚደግሱ፣ ትውልድ የሚያምሱ፣ ሀገር የሚያፈርሱ መሰሪዎችንና ምግባረ ብልሾችን ውሸት መቼም ቢሆን እንደማያዋጣቸው ልንነግራቸውና ልንታገላቸው ይገባናል።
ብዙ በዓል የምናከብረው ከቅድስት ቤተክርስቲያናችን ጎን በመቆም ከጥላቻ ይልቅ ፍቅርን፣ ከመለያየት ይልቅ አንድነትን፣ ከመገፋፋት ይልቅ መረዳዳትና መከባበር፣ መቻቻልና አብሮ መኖርን በተለይም የሃይማኖት አባቶች ለሕዝባችን በማስተማር ንግሥት እሌኒ ደመራን በመደመር የፍቅር፣ የሰላም፣ የአንድነት፣ የአሸናፊነት፣ የመረዳዳትና የትዕግስት ምሳሌ የሆነው መስቀሉን እንድናገኘው እንዳደረገችን ሁሉ እኛም የአምስት አፍላጋት መገኛ የቅዱስ ያሬድ የዘመረባት የዞናችን አባቶች ካህናትና ምዕመናን በአንድነት በአዲሱ ዓመት ተደምረን እየተፈጠረ ያለውን እየተደቀነ ያለውን የጥላቻ፣ የዘረኝነት፣ የመለያየት ሴራን አስወግደን ከአባቶቻችን የወረስነውን በፍቅር፣ በሰላም፣ በአንድነት ተቻችሎ የመኖር ባህላችን አሳድገን እንድንጓዝ የአምላካችን ቅዱስ ፍቃዱ እንዲሆንልን ከልብ እመኛለሁ።
መስቀልን ስንሰብክ፣ መስቀልን ስናስብ የምናስበው የዓለም መድኃኒት የሆነውን መድኃኒታችን ኢየሱስ ክርስቶስን ነው። መስቀል ማለት እርቅ ማለት ነው። የእርቅ ምልክት ነው። ሰማይና ምድር የታረቁበት፣ ቅድም ለመግለጽ እንደሞከርኩት መላእክትና ሰዎች አንድ የሆኑበት፣ ምድሪቱ ሰላም ያገኘችበት፣ ሰማይም እንደዚሁ ሰላምን ያገኘበት ምልክት ስለሆነ መስቀል ማለት እርቅ ማለት ነው። ዛሬ በቤተ ክርስቲያን ላይ በማወቅም ባለማወቅም በቤተ ክርስቲያን፣ በክርስቲያን፣ በሊቃውንት ላይ አደጋ የሚያደርሱ ኢትዮጵያውያንን እኛን እንዳቃጠሉን፣ እኛን እንዳሳደዱን እነሱን ያቃጥላቸው ማለት አንችልም። ልብ ይስጣቸው ብለን እንጸልያለን። እነሱንም ያሳዳቸው ብለን አንጸልይም። እግዚአብሔር ያስታግስልን፣ ወደ ፍቅር ይመልስልን ብለን እንጸልያለንና እግዚአብሔር ለኢትዮጵያ ክፉ የሚያስቡትን እግዚአብሔር አምላክ ያስታግስልን፣ ልቦናቸውን ይመልስልን። በዓለ መስቀሉን የበረከት የሰላም ያድርግልን። እግዚአብሔር ይባርካችሁ። እግዚአብሔር ከእናንተ ጋር ይሁን።